ዘካ ክፍል 13። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ እንግዲህ በአላህ ፈቃድ ስለ ዘካ ምንነት ሐቂቃ እየተማርን ነው። አላህ ሱብሓነሁ ወተዓላ ያንን አስፈሪ፣ ተናዳፊ፣ እጅግ መርዛማ የሆነ እባብን ለማን እንዳዘጋጀ እንግዲህ ብዙዎቻችን አልሐምዱሊላህ ሐቂቃ ግልጽ የሆነልን ይመስለኛል ማለት ነው። ብዙዎቻችን ግልጽ ሆኖልናል። አላህ ሱብሓነሁ ወተዓላ ዘካን የማይከፍልን ሰው በከባዱ ነው እንደሚቀጣው የተናገረውና ትልቅ ጥንቃቄ ያስፈልገናል። እንግዲህ በዚህ ሳምንት ዘካ የሚወጅብባቸውን የሀብት አይነቶች እያየን ነው። መጀመሪያው እንግዲህ ዘካቱ ዘሀቢ ወልፊዳ ብለን ጀምረናል። አልአጅናሱ ለቲ ተጂቡ ፊሃ ዘካቱ በሚለው ርዕሳችን ስር ማለት ነው። ትናንት እንግዲህ የወረቀት ብር እንዴት አድርጎ ኒሷቡን ማወቅ እንደሚቻል አይተናል። 595ን በወቅታዊው የብር ዋጋ ማባዛት ነው። እንግዲህ አልሐምዱሊላህ ዛሬ ለማጣራት ሞክሬ ነበር። ዛሬ ማለት እንግዲህ ያው እንደ ኢትዮጵያ አቆጣጠር 2014 ላይ እንገኛለን። የካቲት 6 አካባቢ ማለት ነው። በሂጅሪያ ደግሞ ሻዕባን 12 ገባ መሰለኝ ዛሬ 1442ኛ ዓመተ ሂጅሪያ ላይ እንገኛለን ማለት ነው። ልክ ዛሬ በዛሬው ቀን 1 ግራም የብር ዋጋ 160 ብር ነው። ከአንድ ነጋዴ እንዳረጋገጥኩት ማለት ነው። 160 ብር 1 ግራም የብር ዋጋ ማለት ነው። የብር ጌጥ። ወርቁ ደግሞ እስከ 4000 ብር፣ የሀገር ውስጡ ከሆነ 400 ብር ነው ብሎኛል። በሀገር ውስጡ አይሰላም። የሀገር ውስጡ እኮ ያው ቅብ ነው፣ ወርቅ አይደለም፣ ንጹህ ወርቅ አይደለም። ንጹህ ወርቅ መሆን አለበት። እንግዲህ የወርቅ ኒሷቡ ምንድነው ብለናል? 85 ግራም ተብሏል። ስለዚህ 85 ሲባዛ በ4000 ብር እናድርገው 340 ሺህ ብር። ይሄ እንግዲህ ኒሷቡ መጀመሪያው እንግዲህ ይቺ የ340 ሺህ ብር ጀምሮ ያለ ሰው ነው ማለት ነው የብር ዘካ የሚወጅብበት ልንል ነው። ይሄ ደግሞ አዋጭ አይደለም። ብዙ ዑለሞች እነ ኢብኑ ባዝ፣ አልጅነቱ ዳኢማ የሳውዲ አረቢያ የፈትዋ ኮሚቴ ማለት ነው። እነሱም ለጅናው ማለት ነው ይሄን አልመረጠም፣ በብር ነው የመረጡት። ስለዚህ ወደ ብር ስናመጣው እንግዲህ 595 ነው ዝቅተኛው መነሻው። ኒሷቡ እንግዲህ ከዚህ ነው የሚጀምረው። ከ595 ጀምሮ ነው ዘካ የሚወጅብበት ብር፣ 594 አይወጅብበትም ማለት ነው። ስለዚህ 595 ግራም ብር ያለው ሰው 595 ግራም ብር መግዛት የሚችል፣ ግልጽ ይሁንላችሁ፣ 595 ግራም ብር መግዛት የሚችል ብር ያለው ሰው እንግዲህ ሁለቱንም ብር ብር አልነውና እንዳይምታታባችሁ፣ ብር የምንለው ይሄን የጌጣጌጡን ነው። ብር የምንለው 595 ግራም ብር የምንለው ይሄን ጌጣጌጡን ነው። ስለዚህ 595 ግራም ነው ያልኩት። 595 ግራም ብር መግዛት የሚችል የወረቀት ብር ያለው ሰው ባንክም ይሁን እጁም ላይ ይሁን ዘካ ማውጣት አለበት። ባጭሩ በቃ አለቀ ነው። ስለዚህ 595 ሲባዛ የዛሬ ዋጋው 1 ግራም ብር 160 ብር ነው።
ስለዚህ 95,200 ብር ጀምሮ ከ95,000 ብር ጀምሮ ያለን ሰዎች ብር ዘካ ልናወጣ ግድ ነው ማለት ነው። በቃ ከ95,200 ብር ጀምሮ ማለት ነው። 70 80 ብናወጣለት እኮ ጥሩ ነው። ይሄንኛውንም 70 80ውን ብናወጣለትም ችግር የለውም እኮ። ግን በቃ ይሄንን መስፈርት አስቀምጠዋል ማለት ነው። ስለዚህ ዘካ ስናወጣ ምንድነው ኒሷቡን እንግዲህ አወቅን በግራም በብር ግራም ዋጋ ማለት ነው። ስለዚህ የመጣውን ብር ሁሌም ለስንት ማካፈል ነው? ለ40 ማካፈል ነው። ለምሳሌ 95,200 ብር ያለው ሰው ዘካው ስንት ነው ብንል ሲካፈል እናደርገዋለን ለ40 እናደርገዋለን እኩል ይሆናል 2380 ብር ዘካ ያወጣል ማለት ነው። 100,000 ብር ያለው ሰው ዘካ ስንት ይወጅብበታል? 100,000 ብር እናደርግና ሲካፈል ለ40 ማድረግ ነው በቀላሉ እኩል ይሆናል 2500 ብር ያወጣል ማለት ነው። የገንዘቡን 2.5% መስጠት አለበት ማለት ነው። ስለዚህ 2.5% ማለት የምናባዛበት ነው። ስናካፍለው ግን ለ40 እናደርገዋለን። ባጭሩ 100,000 ብር ያለው ሰው ዘካ 2500 ብር ዘካ ይወጅብበታል ማለት ነው። በሁለት አይነት መልኩ ሂሳቡን መስራት እንችላለን። የመጀመሪያው 100,000 ብርን ለ40 ማካፈል ነው ብያቸዋለሁ። መስራት ትችላላችሁ። 2500 ብር ዘካ ይሆናል። ወይም ደግሞ 2.5% ስለሆነ በዚህ ነው ማባዛት የምፈልገው ያለ ሰው 100,000 ሲባዛ በ0.025 ስታረጉት አሁንም 2.5% ማለት ይሄ ነው። 0.025 ስናባዛው ይሄም 2500 ብር ይመጣል ማለት ነው። ስለዚህ በሁለቱ መንገዶች ዘካዎቻችንን ሂሳቡን ማወቅ እንችላለን። ሌላም ተጨማሪ እናድርግ። ለምሳሌ 380 ሺህ ብር ያለው ሰው ዘካው ስንት ነው ብለን ልንጠይቅ እንችላለን። ባጭሩ ምንድነው የምናደርገው? 380 ሺህ ሲካፈል ለ40 እናደርገዋለን። እኩል ይሆናል 9500 ብር የአንድ ዓመት ዘካ አለበት። የሁለት ዓመት የሶስት ዓመት ያለው ሰው ምንድነው የሚያደርገው? ይሄንን እያባዛ ይሄዳል ማለት ነው። የአንድ ዓመቷን ይሰራል። ኒሷቡን መጀመሪያ check ማድረግ አለብን። ኒሷቡ ማለት ሚዛኑ ነው። የኔ ገንዘብ ለዘካ ደርሷል አልደረሰም የሚለውን የምታውቁት የብር ዋጋ ትጠይቃላችሁ። የብር ለምሳሌ ዛሬ እኔ ያረጋገጥኩት 160 ብር ነው ተብሏል። በ595 እናባዛዋለን 95,200 ኒሷብ ሆነ ማለት ነው። እንግዲህ ከ95,200 ብር ጀምሮ ያሉ ገንዘቦች ዘካ ይወጅብባቸዋል ማለት ነው። ስለዚህ ወደ ኋላ የተደከሩ ያላችሁ እህቶች ገንዘቦቻችሁን እያሰላችሁ ዘካችሁን አውጡ። የአንድ ዓመት ነበረብኝ፣ የሁለት ዓመት ነበረብኝ የምንል ብዙ ሰዎች አለን። ይሄ ዚማው አይለቀንም፣ ከጫንቃችን እኛ ላይ ያለው ዕዳ አይለቅም። ስለዚህ ያንን በደንብ check እያደረግን ያለንብንን ገንዘብ ማውጣቱ የተሻለ ነው ማለት ነው። ሌላው የተለያዩ ሰዎች ላይ ዕዳ የሰጠን ያበደርን ሰዎች ልንኖር እንችላለን። ይሄም በተመለከተ እንግዲህ ዑለሞች የተለያዩ አስተያየቶችን ሰጥተዋል። ይሄንን መስአላ ወይም ይሄንን ነጥብ በሁለት አይነት ነው ያዩት። አንደኛው إذا كان الدين على مقر به يستطيع أداءه ففيه أقوال على النحو الآتي። እሱ ደግሞ ምንድነው? እንደሚመለስ እርግጠኛ የምንሆንበት ገንዘብ አለ። አበድረ ነው እርግጠኛ እንደሚመለስ እርግጠኛ የምንሆንበት። እንደዛ ከሆነ እርግጠኛ ከሆንን ለምሳሌ እኔ ለአንዲት እህቴ ወይም ወንድሜ 100,000 ብር ላበድረው እችላለሁ። ያን 100,000 ብር ሰውየው እንደሚመልስልኝ ካወቅኩኝ በእኔ ሚልክ ከሆነ የኔ እንደሆነ ገንዘቡ እርግጠኛ ስለመሆን ዘካውን ማውጣት አለብኝ። ይሄ ነው የተቀመጠው ማለት ነው። أن فيه الزكاة ثم اختلفوا في كيفية أدائها على النحو الآتي። አከፋፈሉን በተመለከተ ግን የተለያዩ አስተሳሰቦች ተቀምጠዋል። يخرجها عندما يقبض الدين فيؤدي ما مضى من سنوات وهذا مذهب الحنفية والحنابلة። እንግዲህ በሁለት አይነት ነው ይህንን ሐሳብ ያስቀመጡት፣ እንደሚመለስ እንደሚከፈል እርግጠኛ የምንሆንበት። ግማሾቹ የለም ያሉ አሉ። እነ እናታችን አኢሻ፣ እነ ኢብን ዑመር፣ ይህ መዝሀቡ ዛሂሪያ ነው። ኢማሙ ሻፊዒ ፊል ቀዲም ላይ ይሄንን አንጸባርቀዋል። እንዲያውም አንዳንድ ኪታቦች ላይ ራጅህ አድርገውታል ይሄን ሐሳብ። ዞሮ ዞሮ ግን እንደሚመለስ እርግጠኛ ከሆን ማውጣቱ ተገቢ ነው። እንዲያውም የመጀመሪያዎቹ እንግዲህ እነ ኢማሙ አቡ ሐኒፋና ሐናቢላዎች يخرجها عندما يقبض الدين فيؤدي ما مضى من سنوات፣ ገንዘቡን ሲቀበል ነው መክፈል ያለበት ዘካውን አሉ። ዛሬ ዘንድሮ አበድሬው ከሆነ የሚቀጥለው ዓመት ላይ የሚመልስልኝ ከሆነ የመለሰልኝ ዓመት ላይ እቀበልና ያለፉትን ዓመታቶች ቆጥሬ ዘካ ማውጣት ተገቢ ነው ይላሉ። ሌላው ሁለተኛው يخرجها في الحال كل حول وإن لم يقبضها وهذا مذهب الشافعي። ይሄ ኢማሙ ሻፊዒ አቋም ነው። ገንዘቡ ባይመለስለትም ዓመት በዞረው እንግዲህ ዘንድሮ አበድሯል፣ ቀጣይም ዓመት አልሰጠውም፣ በሚቀጥለውም ዓመት አልሰጠውም፣ ለሁለተኛው ዓመት በሶስተኛውም አልሰጠውም። ዓመት በሚዞረው ሰዓት ሰውየው እያሰበ ዘካውን መስጠት አለበት የሚል አቋም ተንጸባርቋል ማለት ነው። ሌላው ሶስተኛው يزكيه إذا قبضه لسنة واحدة ያሉ አሉ። ለአንድ ዓመት ብቻ ሲቀበለው ለብዙ ዓመት አቆይቶ ቢሰጠውም ብሩን በሚቀበል ጊዜ አንድ ዘካ ብቻ ይከፍላል ያሉ አሉ። ዞሮ ዞሮ እርግጠኞች ከሆንን በየዓመቱ እየከፈልን ገንዘባችንን እስከሚመለስልን ድረስ ዘካውን ማውጣት ተገቢ ነው። ይሄ እንግዲህ እንደሚመለስ እርግጠኛ የሆነውን ገንዘብ ነው። ሌላው ሁለተኛው ደግሞ የዕዳ አይነት أن يكون الدين على معسر أو جاحد أو مماطل። ይሄንኛው ደግሞ መክፈል የማይችል ድሃ ላይ ሊሆንብን ይችላል። ወይም ጃሂድ ከሃዲ ማለት ነው። አላየሁም አልሰጠኸኝም ብሎ የሚክድ አለ። ወይም ሙማጢል አለ፣ ዛሬ ነገ የሚል ሙማጢል፣ ዛሬ ነገ የሚል አለ። እንዲህ ከሆነ وقد اختلف العلماء في وجوب إخراج زكاة هذا الدين። የዚህን አይነት ዕዳም በተመለከተ እንግዲህ ዘካ አከፋፈሉን ዑለሞች ሲያስቀምጡ ምን አሉ? لا يجب عليه إخراجه للزكاة وهذا رأي الحنفية والظاهرية وهو الراجح። በቃ አይወጅብበትም አሉ። ተክዷል፣ ድሃው የሚከፍለው አይደለም፣ ወይም ደግሞ ዛሬ ነገ እያለ እያሸው ነው ይሄንኛውም። ስለዚህ ይሄ ዘካ የለውም፣ በቃ ተስፋ ቆርጦበታል። ወደ እሱ የመምጣት ያ ገንዘብ የመመለስ እድሉ በጣም ጠባብ ስለሆነ እሱ ላይ አይወጅብበትም ብለው በዚህ መልኩ ፈትዋ ተሰጥቶበታል ማለት ነው። ሌላም ሁለተኛ አቋም አለ። አይ ዞሮ ዞሮ በመጣበትም ሰዓት ከተመለሰለት ያው እንደማይቀር ነው። ይሄ ግልጽ ነው። ሁለተኛው አቋም ይሄ ነው። ዞሮ ዞሮ ግን በዕዳ ላይ ያለው የዑለሞች አቋም ግን ምንድነው? የዑለሞች አቋም ብዙ ጊዜ ዕዳዎች ዘካ የለባቸውም የሚል ነው። የሚመልስም ይሁን ድሃም ይሁን ሙማጥልም ይሁን ሊአነሁ ገይሩ ታሚል ሚልክ። ይሄ እንግዲህ የነ ኢብኑ ሐዝም አቋም ነው። ዞሮ ዞሮ ግን ቀደም ብዬ ለሁለቱም ተፍሲል አድርጌ ያስቀምጫለሁ። በተቻለ መጠን ግን የማይመለሰውም ሲገባልን ብናወጣለት የተሻለ ነው። እንደሚመለስ እርግጠኛ የሆነውንም ዘካ መስጠቱ ተገቢ ነው። እንደው ለበራአተ ዚማ ጥሩ ነው። ዕዳ ከምንሸከም እኛ የአላህን ሐቅ ብንከፍል የተሻለ ይሆናል ማለት ነው። ከዚሁ ጋር ተያይዞ እንግዲህ ዘካ ጋር ተያይዞ ያው ገንዘብ ላይ ነንና የቤት ዘካ በተመለከተ የቤት ዘካ የለውም። ቤት በራሱ ዘካ የለበትም። ነገር ግን እየገዛን የምንሸጥ ሰዎች እየሰራን እያስቀመጥ ለሚሸጥ ነው ብለን የምናስቀምጠው ከሆነ ዘካ ይወጅብበታል። ዋጋው ይታሰብና ወደ ብር ዙሮ ዘካው ይወጣለታል ማለት ነው። ለምሳሌ አንድ ቤት 300,000 ብር ገዛ ነው፣ ያው አሁን እንኳ ባይኖርም ወይ 2 ሚሊዮን ብር ገዛ ነው እንበል። 2 ሚሊዮን ብር ገዝተነው ሰርተን ምን ብለን ያወጣነው ወጪ አለ። 2 ሚሊዮን ብር አውጥተንበታል። እንግዲህ 3 ሚሊዮን ብር ብሸጠው ብዬ እኔ አስቀምጨዋለሁ።
በሚቀጥለው ዓመት ብሸጠው እያልን ለገበያ ከሆነ ባወጣበት በዋጋው የመጀመሪያው ዋጋ አለው የራሱ የቤት ዋጋ የወጣለት በዛ ዋጋ መሰረት ዘካ ማውጣት አለበት ለሚሸጥ ከሆነ። ለመኖሪያ ከሆነ ግን ችግር የለው፣ ዘካ የለበትም። አንዳንድ እህቶች የምጠይቁኝ አላችሁ፣ ምን ታከራዩት የምናከራየው ቤትስ ያላችሁኝ አለ። የምንታከራዩበት ብሩ ነው ገቢው ነው ዘካ ለኒሷብ ከደረሰ ማለት ነው። ለምሳሌ እያከራየን በየወሩ 100,000 ብር የምናገኝ ከሆነ ያ 100,000 ብር ተጠራቅሞ አመት ከዞረው፣ ሸርጦች እንዳንረሳ፣ ያም የሚሸጠው ቤት አመት ከዞረው ነው። እሸጠዋለሁ ብለን ስምንተኛው ወር ላይ ብንሸጠው ዘካ አይኖርበትም። አመት ከዞረው ነው። ልክ ይሄንኛው የሚከራየውን ቤት ከሚከራይ ቤት የሚገኝ ገቢ እያከራዩ ቤተሰቦቻችሁ የሚያስቀምጡላችሁ ከሆነና ለኒሷብ ከደረሰ አመት ከዞረው ይሄም ዘካ እንዳለበት ማወቅ ተገቢ ነው። ከዚሁ ከገንዘብ ጋር ተያይዞ ወየልሐቁ ቢዛሊከ ሙአኺሩ ልመህሪ፣ መህር ጋር ተያይዞም ያለ ጉዳይ አለ። ለምሳሌ አንዳንድ ባሎች መህር ወዲያው አይከፍሉም። እንዲያውም ብዙ ዓመት ሊቆይ ይችላል ማለት ነው። መህር እንግዲህ በጣም የበለጠ የሚሆነው ወዲያው ሲከፈል ነው፣ ወዲያው ሲሰጥ ነው። ነገር ግን መህር ቶሎ ብለው የማይሰጡ ሰዎች አሉ። እንግዲህ ያው ቀደም ያሉ መህሮች እንኳ ትንንሽ ናቸው። ምናልባት አሁን ላይ ዘካ ኒሷብ ውስጥ የሚገቡ መህሮች ሊኖሩ ይችላሉ። 100,000 200,000 መህር የሚያደርግ ሰው ሊኖር ይችላል። ሳይሰጣት ዝም ብሎ ረዥም ጊዜ ቆየ። ስለዚህ መህር አለበት የለበትም የሚል ጥያቄ ሊነሳ ይችላል። መህር የለበትም ካልሰጣት ማለት ነው። ለምሳሌ አንዲት ሚስት ሲጋቡ 100,000 ብር ነው መህርሽ አላት ባለቤቷ። ነገር ግን ወዲያው አልሰጣትም፣ ቆየ። ስለዚህ መህር የለባትም። ነገር ግን ብሩን መልካ ብሩን ሰጥቷት በእጇ ካስገባችበት ቀን ጀምሮ አንድ ዓመት አስቀምጣው ከሆነ ብሯን በራሷ ይዛ አንድ ዓመት አልፎት ከሆነ ይሄ ያው ዘካ ይኖረዋል ማለት ነው። ነገር ግን ዛሬ ከሰጣት ለረዥም ዓመት ተጋብተው በሶስተኛው በአራተኛው ዓመት ልክ ዛሬ ከሰጣት ከሰጠባት ቀን ጀምሮ እንደገና አንድ ተብሎ ነው የሚቆጠረው እንጂ ካገባችበት ጀምሮ አንድ ዓመት ሆኖታል ሁለት ዓመት ሆኖታል ተብሎ አይቆጠርም ማለት ነው። والأقساط التي عند المشتري ولم تسدد بعد ونحو ذلك فإنه لا تجب فيها الزكاة حتى يقبضها ويستأنف بها الحول። ስላልያዘች ስላልጨበጠች በእጇ ስላላስገባችው ታመል ሚልክ ስለሌለ አይታሰብባትም ነው። ሌላ ኢንሻአላህ ከዚሁ ከዕዳ ጋር ተያይዞ ሌላው የምናነሳው هل يجوز إسقاط الدين عن المديون واعتباره من الزكاة። ለምሳሌ አንድ ሰው የሆነ በጣም ድሃ የሆነ ሰው ላይ ብድር ይኖረዋል። አይ ይሄ ድሃ አልቻለም፣ እንግዲህ እሱ ጋር ያለውን ዘካ ልስጠውና በዛው ኢስቃጥ ላድርግ ቢል እንዴት ነው ነው። እንግዲህ መስጠቱ ይቻላል በነገራችን ላይ፣ ነገር ግን ዕዳዬን ልከፍል ነው ብሎ ሸርጥ አድርጎ መሆን የለበትም ማለት ነው። وأما إذا أعطاه الزكاة بشرط أن يردها إليه عن دينه فإنه لا تصح اتفاقا ولا تسقط الزكاة لأنه اشترط عليه ذلك። ሸርጥ ካደረገ እኔ አንተ ዘካ የሚገባህ ሰው ነህ፣ የእኔ ደግሞ 10,000 ብር አለብህ። ስለዚህ እኔ ደግሞ ዘካ ስለማወጣ የኔን 10,000 ብር ልስጥህና ከዛ ዘካህን ትወስዳለህ፣ ከተቀበልከኝ በኋላ ደግሞ መልሼ ዕዳ ስላለብህ ወስድብሃለሁ ካለ ይሄ ሸርጥ አረጋ አይሆንም ማለት ነው። ነገር ግን ምንም ሸርጥ ሳያደርግ ዘካ ይገባዋል፣ ይሰጠዋል። ሰውየው በራሱ ጊዜ አስቦ ዕዳ አለብኝ ብሎ ከመለከው በኋላ ቢሰጠው ችግር የለውም። ሸርጥ አድርጎ ግን ሐታ ውስጡ ንያ አድርጎ ዕዳ አለበትና ይሄን ዘካ ሰጥቼው እንደው ብሬን በዚህ እንኳ ባገኝ በእጅ አዙር ብሎ ቢል እንደማይሆን ይሄም መረዳት አለብን ማለት ነው። لأنه لو دفع الزكاة إليه ثم أخذها منه جاز። ነገር ግን ሰውየው በራሱ ጊዜ ሰጥቶት ምንም ሸርጥ ሳያደርግበትና ሳያስገድደው በዘካ መልክ የሰጠውን ገንዘብ በብድሩን ከከፈለው ይሄ ችግር የለውም ማለት ነው። ሌላው ብዙዎቻችሁን የሚመለከት ሌላው ትልቅ ነጥብ ነው። እሱም ምንድነው? إذا ادخر مالا لأجل بناء سكنى أو لحج أو أعده لزواج أو غير ذلك وحال عليه الحول فإنه يجب عليه زكاته። ለምሳሌ አንድ ሰው ቤት ለመስሪያ ቦታ ለመግዣ ብለን ገንዘብ ልናጠራቅም እንችላለን ባንክ፣ ወይም ሐጅ ለማድረጊያ ገንዘብ ልናስቀምጥ እንችላለን ባንክ ውስጥ፣ ወይም ማግቢያ ብሎ ገንዘብ ሊያጠራቅም ይችላል አንድ ሰው። አመት ከዞረው ያ ገንዘብ እዛው የተጠራቀመበት ቦታ ወይ ሰው ላይ ወይ ባንክ ላይ ሊሆን ይችላል። አመት ከዞረው ለሐጅም ይሁን ለማግቢያም ይሁን ቤት ለመግቢያ ቤት ለመግዣ ለመስሪያም ይሁን ዘካ ይወጅብበታል ማለት ነው። ኢንሻአላህ የግድ ነው ይሄ። ብዙዎቻችን እንግዲህ በየባንኩ ደልበው ደልበው ቆሽሾ የተቀመጡ ብሮች አሉ። እነዚያም ብሮች እያሰብን ዘካቸውን ማውጣት ተገቢ ነው። በመጨረሻም ኒሷብ ጋር ተያይዞ እንግዲህ የማነሳው ሌላው ነጥብ ትልቅ ነጥብ ምንድነው? ኢዛ ነቀሰ النصاب قبل تمام الحول فلا زكاة عليه። አንድ ሰው አመት ሳይሞላ ኒሷቡ ከጎደለ ዘካ የለበትም ማለት ነው። በቃ ለምን አንድ ቀን አትሆንም? የራሱ የብርም የወርቅም ኒሷብ ተቀምጧል። ከዛ ኒሷብ ከቀነሰ 595 ግራም ብር መግዛት የማይችል ብር ከሆነ ብሩ ያለው ያው ዘካ የለበትም ማለት ነው። ولكن إذا حال عليه الحول ولم يؤدي الزكاة ثم نقص፣ ነገር ግን ዘካ ሳይሰጥ አመት አልፎት ከቀነሰ የግድ ዘካ ይኖርበታል። ብዙዎቻችን እንሸወዳለን። አይ በቃ ሳልከፍልለት ገንዘቡ ቀነሰ እንላለን። Never። የቀነሰው አመቱ ካለፈ በኋላ ነው። የዚህኛው አመት ግን ግድ ነው። ለምሳሌ ዘንድሮ ላይ 100,000 ብር ነበረን። 100,000 ብር ኒሷብ ደርሷል። ኒሷብ ውስጥ ገብቷል። ማለትም ለአቅመ ዘካ ወይም ዘካ የሚከፈልበት መጠን ላይ ደርሷል። ነገር ግን እኛ በራሳችን ድክመት ሳንከፍል አለፈው፣ አመት አለፈውና ልክ አመት ከ15 ቀን እንደሆነ ወይ ልክ አመቱ ባለፈው በወሩ የሆነ ነገር ገብይተንበት ወይም ገዝተንበት 50,000 ብር ሊተርፈን ይችላል። አይ 50,000 ብር ያው እኔ የቀረኝ ኒሷብ ጎድሏል፣ ስለዚህ አይሆንም ብለን መቀመጥ የለብንም። እንደ ሞላ መጀመሪያ ኒሷብ እንደደረሰ ነበር አመት የሞላው፣ ከዚያ በኋላ ነው የጎደለው። ስለዚህ ለዚህኛው አመት ነው ኒሷቡ የሚጎድለው እንጂ ለዚህኛው ማድረግ የለብንም ማለት ነው። እዚህ ላይ በጣም ጥንቃቄ ማድረግ አለብን። ዘካ ላይ በጣም ጠንቃቆች መሆን አለብን። 5 10 በጣም ጥቃቅን ሳንቲሞች ላይ ትኩረት እናደርጋለን። ዘካ ስንሰጥ እጃችንን ዘርጋ አድርገን ሞላ እያደረግን መስጠት አለብን። በሳንቲም ሽሪፍራፎች የሚመጡ ሳንቲሞች አሉ። አንዳንድ ጊዜ ሂሳቦቻቸው ላይ ከ75 ሳንቲም ከ60 ሳንቲም እየሞላን ሽርፍራፊ ብሮችን ወደ 10 ብር የሚመጡትን ወደ 10 ብር እያስጠጋን በማጠጋጋት ስሌት ወደ 50 ብር ወደ 100 ብር የሚመጡትን ለምሳሌ አንድ ሰው 5895 ብር ዘካ ሊኖረው ይችላል። 5800 ወይም 5900 ለምን 6000 ብር አድርጎ ቢሰጠው ምን ችግር አለ? ሂሳቡን ታስቡታላችሁ። መጠባበቂያ ነው ይሄ። በስሌት በኒሷብ ስለሆነ ተረፍ አድርገን መስጠት እንልመድ። ሰደቃም ነው በነገራችን ላይ ይሄ ትልቅ ነገር ነው። የአላህም ሐቅ ነው። ፈጥኖ መከፈል ያለበት ደግሞ የአላህ ሐቅ ነው። እህቶች ወንድሞቼ፣ ፈደይኑላሂ አሐቁ አን ዩቅዳ አሉ ነብዩ ዓለይሂ ሰላቱ ወሰላም። ፈደይኑላህ የአላህ ዕዳ አሐቁ እጅግ በጣም የተገባ ነው፣ አን ዩቅዳ ይከፈል ዘንድ አሉ። ስለዚህ ብዙዎቻችን በቃ በጣም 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 እየተሰማን እየሰሰትን ብዙ እየቀላበድን ነው የምናወጣው። ወላሂ አላህን ፍሩ፣ ግዴታችን ነው። ይሄ የድሆች የሚስኪኖች ሐቅ ነው። አላህ ለነርሱ ከምንሰራው ከኛ የላብ ውጤታችን ለነርሱ ድርሻ አድርጎታል። እንግዲህ ፈዳኢሉን ተምረናል፣ ፈዋኢዱን ተምረናል። ዘካ ማውጣት መድኃኒት እኮ ነው ይሄ።
መድኃኒት ነው። እጢ እንዴት ነው ከሰውነት ላይ እኮ ስናስወጣ የሆነ የማይፈለግ እጢ ሰውየው ጤነኛ ነው የሚሆነው። ልክ ከገንዘብም ላይ የሆነ ነገሩን ነው እኮ የማይፈለገውን አካል ነው አውጥተን የምንሰጠው ለኛ ከኛ አንጻር ማለት ነው። ለድሆች ደግሞ በጣም አስፈላጊ ነው። ለሚመለከታቸው ሰዎች በተለይ አላህ በቁርአን ላይ 8 የማህበረሰብ ክፍሎች ይሄ ዘካ ይመለከታቸዋል ብሏል። ስለዚህ ለእነርሱ ደግሞ አንጻር ስናየው በጣም መድኃኒት ነው፣ ፈዋሽ ነው። ለኛ ደግሞ ለሐያታችን ምናልባትም እኮ ዘካ ስለምንከፍል ይሆናል በጣም የተረጋጋ ስራ ላይ ያለ ነው፣ ጤናማ ህይወት እየመራን ያለ ነው። ገንዘባችን በትንሿም ብትሆን ተብቃቅተን በበረካ እየኖርን ያለ ነው ዘካ እየከፈልን ስለሆነ ነው። ይሄን ማወቅ አለብን። ዘካ ዋስትና ነው። ዘካ ጤና ነው። ዘካ ሀብት ነው። ዘካ ትርፋማነት ነው። እህቶቼ ወንድሞቼ፣ ወላሂ ዘካ ፈጽሞ ክስረትን ወደ ሀያታችን አያመጣም። እና ኢንሻአላህ የገንዘብን ዘካ በተመለከተ ኢንሻአላህ ይህን ይመስላል። በተረፈ ዘካን የተመለከቱ ብዙ ጥያቄዎች ይኖራሉ። ወደ መጨረሻ ማጠቃለያ ላይ ኢንሻአላህ ሰብሰብ አድርጌ መልሳቸዋለሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።